ሰላም ጤና ይስጥልኝ ውድ መሐመድ ኮምፒውተር ቴክኖሎጂ YouTube channel ተከታታዮች፣ እንዴት ናችሁ? ሰሞኑን እንዴት አድርገን የ Gmail account መክፈት እንችላለን የሚለውን tutorial አሳይቻችሁ ነበረ። ዛሬም በቃሌ መሰረት እንዴት አድርገን ኢሜይል ወደ ሌላ ሰው መላክ እንችላለን በስልካችን የሚለውን ፕሮግራም ለዛሬ ይዤላችሁ ቀርቤያለሁ ማለት ነው። በጥሞና እንድትከታተሉኝ ግብዣዬ ነው። በመጀመሪያ ደረጃ በባለፈው የከፈታችሁት ኢሜይል ይኖራችኋል ወይም ከዚህ በፊት የከፈታችሁት ኢሜይል ሊኖራችሁ ይገባል። ኢሜይል እና password ካላችሁ automatically በስልካችን application ያለችዋን Gmail የምትለዋን ወይንም ደግሞ የ M ምልክት ወይም ደግሞ የፖስታ ምልክት ያለችባትን application Gmail የምትለዋን application እንጫናለን ማለት ነው። በመጀመሪያ ደረጃ ተጫን። ከተጫን በኋላ እንከፍታለን። ምን ይለናል? Add an email address የሚል ይመጣልኛል። ይህን እንጫናለሁ። ከተጫንኩ በኋላ እዚህ ጉግል የሚለውን ትመርጣላችሁ። አሁን check እያደረገ ነው። Checking information። ከዛ በኋላ የሚመጣላችሁ sign in የሚል የ Google account እንድታስገቡ ይጠይቃችኋል ማለት ነው። ኢሜይል ወይም ደግሞ phone number እንድታስገቡ ይጠይቃችኋል ማለት ነው። ከዚህ ጋር ኢሜይል እናስገባለን ማለት ነው። For example እኔ በባለፈው የከፈትኩት ሞሃ 100 ብዬ መድ የሚል ነው። ከዚህ ጋር @gmail.com ብላችሁ መጨመር ትችላላችሁ። ከዛ ውጭ ደግሞ at ከሚለው በኋላ ያለውን gmail.com የሚለውን መተው ትችላላችሁ። ምክንያቱም አሁን login አድርገን እየገባን ያለንበት application ማን ስለሆነ ነው፣ የጉግል ወይም የ Gmail application ስለሆነ @gmail ወይም ደግሞ @gmail.com የሚለውን መተው ትችላላችሁ ማለት ነው። Next የሚለውን እንጫናለን። ከተጫን በኋላ ምን ይጠይቀናል? Password እንድናስገባ ይጠይቀናል ማለት ነው። Password እዚህ ጋር እናስገባለን። Password እናስገባለን። ካስገባን በኋላ ምን እንላለን? እዚህ ጋር next የሚለውን እንጫናለን ማለት ነው። Next የሚለውን እንጫናለን። ከዛ I agree የሚለውን ትጫናላችሁ። ይሄ አዲስ account ስለሆነ ነው። እንደዚህ accept የሚለውን ትጫናላችሁ። አሁን ይሄ መጣልኝ እንደምታዩት አሁን ይሄ የኔ ኢሜይል ነው ማለት ነው። እዚህ ጋር የሚያሳየኝ እዚህ ጋር ስንጫን እንደምታዩት M የምትል ስም የመጀመሪያ ትመጣለች። እዚህ ጋር የኔ ኢሜይል እዚህ ጋር ያሳየኛል። ሌላ email account መጨመር ከፈለጋችሁ እዚህ ጋር add another email የሚል መጨመር ትችላላችሁ። Manage account on this device የሚለውን ደግሞ ኢሜይላችሁን ሪሙቭ ለማድረግ እዚህ ጋር ገብታችሁ ነው ሪሙቭ ማድረግ የምትችሉት ማለት ነው። ስለዚህ አሁን እንዴት አድርገን ነው ለሌላ ሰው ኢሜይል መላክ የምንችለው የሚለውን እናያለን በቀጥታ ማለት ነው። ከዛ ከስልካችን በታች በኩል እዚህ ጋር እንደምታዩት እዚች ጋር የ plus ምልክት አለች በቀኝ በኩል የመጨረሻ፣ እሷን plus የምትሏን እንጫናለን ማለት ነው። ከተጫን በኋላ ምን የሚል ይመጣልናል? እንዳያችሁት እዚህ ጋር from የሚል ይመጣልናል። moha100med@gmail.com ይላል። ይሄ የላኪው ስም ነው ወይም የኔ ለሌላ ሰው የምንልክለት ስም ነው ማለት ነው። To ከሚለው ላይ ደግሞ ምን ማስገባት አለብን ማለት ነው? ለምንልክለት ሰው የምንልክለትን ሰው ወይም የምንልክለትን መስሪያ ቤት ሊሆን ይችላል። እዚህ ጋር እናስገባለን ማለት ነው። ለምሳሌ moha2727med@gmail.com የሚለውን እዚህ ጋር አሁን ለምሳሌ ለዚህ ሰው ለመላክ ፈለግኩኝ ማለት ነው። ከዛ በኋላ subject ይላል። እዚህ ጋር subject ታስገባላችሁ። For example ለምሳሌ ስራ ለመቀጠል የተላከ ደብዳቤ ሊሆን ይችላል ማለት ነው subject ኡ። ከዛ በኋላ እዚህ ጋር ምን ታደርጋላችሁ ማለት ነው። እዚህ ጋር እንደምታዩት ከላይ compose ከምትለዋ በላይ በኩል የሆነች የ attachment ምልክት አለች እዚች ላይ አያችኋት? ይቺ ማለት ናት። እዚህ ጋር ይቺ የ attachment ምልክቷን ከቀስቷ በስተግራ በኩል ወይም compose ከሚለዋ እቺ እዚች ላይ ያለችዋን እንጫናለን ማለት ነው። Attach file የሚል ይመጣልናል ማለት ነው። Attach file የሚመጣልን ምንድነው? አሁን ይሄ ከስልካችን ላይ ያለውን ፋይል attach ልናደርግ ነው ማለት ነው። ከስልካችን ላይ ያለውን ፋይል attach ልናደርግ ነው ማለት ነው። ይሄ attach file ደግሞ እስከ ስንት ሜጋባይት ድረስ support ያደርግልናል? እስከ 25 ሜጋባይት ድረስ ምን ማድረግ ይችላል ማለት ነው? ፋይላችንን upload ማድረግ ይችላል ማለት ነው። ከ25 ሜጋባይት በላይ ከሆነ ደግሞ ምንድነው insert from drive የሚል አይታችሁታል ታች ላይ፣ እሱ ጋር ነው። ከ25 ሜጋባይት በላይ የሚሆንብን ከሆነ ምን ማድረግ አለብን ማለት ነው? Insert from drive እናደርገዋለን ማለት። Drive ላይ ደግሞ ምን ማድረግ አለብን? መጀመሪያ ከ25 ሜጋባይት በላይ ከሆነ size ኡ drive ላይ መጀመሪያ ፋይላችን እናስቀምጣለን። ካስቀመጥን በኋላ ወደዚህ አምጥተን ነው ፋይሉን መላክ የምንችለው ማለት ነው። ለአሁኑ attach file የሚለውን እጫናለሁ ማለት ነው። እዚህ ጋር attach file የሚለው ሲመጣልኝ ከዚህ ጋር እንደምታዩት የእናንተ ፋይል እዚህ ጋር ይመጣላችኋል። አያችሁት? የእናንተ ፋይል እዚህ ጋር display ይሆናል። ከዛ በኋላ ምን እናደርጋለን? ለምሳሌ የኔ ለምሳሌ እዚህ ጋር አሁን SD card ላይ ቢሆን መረጃ ያለው SD card እንመርጣለሁ። ከመረጥኩ በኋላ for example ይሄ business plan ከሚለው ውስጥ ይሄንን ፋይል መላክ ፈለግኩኝ። Business plan format English የሚለውን ፋይልን እጫናለሁ ማለት ነው። ከተጫነ በኋላ አሁን ይሄ ምን አድርጋችሁ ማለት ነው? ኢሜይላችሁን attach አድርጋችኋል ማለት ነው። ፋይል አሁን already እዚህ ላይ attach ተደርጓል ማለት ነው። ይህን ካደረጋችሁ በኋላ ምን ማድረግ አለባችሁ ማለት ነው? እዚህ ጋር ከ attachment ወደ ቀኝ በኩል የሶስት angle ምልክት ያለችባት አለች። እሷን ትጫናላችሁ ማለት እሷን ስትጫኑ ምን ያደርጋል ማለት ነው? መረጃውን sent ያደርገዋል ማለት ነው። ይችን በቃ አሁን ተጫነ። ታች ላይ sending ይላል። እዛ sent አለ፣ ተልኳል። Undo ማድረግ ከፈለጋችሁ undo መንካት ትችላላችሁ። ከዛ ውጭ ይሄ ኢሜይል አሁን ተልኳል ማለት ነው። የተላከውን ኢሜይል የት ላይ እናገኘዋለን የሚለውን ስንመጣ በስተግራ በኩል ይሄ search in email ከሚለው በስተግራ በኩል የሶስት ቀስት ምልክቶች አሉ። ይቺ ማለት ነው። እሷን እንጫናለን። ከተጫን በኋላ እዚህ ላይ sent የምትላለች እዚህ ጋር፣ እሷን ስንጫን የተላከውን ኢሜይል ያሳየናል ማለት ነው። አያችሁት? እዚህ ጋር click ስታደርጉት ስራ ለመቀጠር የተላከ ደብዳቤ ይላል። ፋይሉ የት ላይ ነው ያለ ማለት ነው? እዚህ ጋር አያችሁት? ይሄ business plan የምትል doc file ናት ማለት ነው። እዚህ ጋር ይሄንን ፋይል ማውረድ ብትፈልጉ የት ናት? እዚህ ቀስቷ እዚህ ጋር አለች፣ ወደ ታች ቀስት የምታመላክታለች። እሷን ስትነኩ download ያደርግላችኋል። የአሁኗን ስትነኩ አሁን download ማድረግ ትችላላችሁ ማለት ነው። ይህንን ፋይል ደግሞ ወደ Drive ማስገባት ብትፈልጉ ደግሞ ይሄ የ Drive ምልክት አለች እዚህ ላይ ሶስት ማዕዘን የምትመስል፣ እሷን ስትጫኑ ወደ Drive ኣችሁ ማስገባት ትችላላችሁ ማለት ነው። እሷን ስትጫኗት ወደ My Drive ማስገባት ትችላላችሁ ማለት ነው። አሁን ይህንን ፋይል Drive ወደሚለው ላይ save አደረጋችሁት ማለት ነው። አሁን ይሄ ፋይል የት ላይ እየተቀመጠ ነው ማለት ነው? ከእናንተ ከ Google Drive ላይ ፋይሉን አስቀመጣችሁት ማለት ነው። ወደዚህ ጋር ደግሞ ስንመጣ ለምሳሌ የተላከ ፋይል ቢኖር የምታገኙት የት ላይ ነው ማለት ነው? እዚህ ጋር all mail የሚለውን click ስታደርጉት የተላከው mail እና እናንተ የላካችሁት mail በሙሉ እዚህ ጋር display የሆነ፣ በዚህ አግባብ እናንተ ለምትፈልጉት ሰው ኢሜይል attach አድርጋችሁ ወይም ኢሜይል መላክ ትችላላችሁ ማለት ነው። ኢሜይላችሁን በሌላ ሰው ስልክ የምትጠቀሙ ከሆነ እዚህ ጋር ትሄዱና እዚህ ጋር ሄዳችሁ sign out ማድረግ አለባችሁ ወይም ሪሙቭ ማድረግ አለባችሁ ማለት ነው። እዚህ ጋር ሄዳችሁ manage account የሚለው አለ። እዚህ ጋር ትገባላችሁ። Manage ካላችሁት በኋላ ይሄን ትጫኑና ሪሙቭ አካውንት የሚለውን ትጫናላችሁ ማለት ነው። ከዛ ሪሙቭ አካውንት የሚል ይመጣላችኋል። ሪሙቭ አካውንትን ትጫናላችሁ ማለት ነው። Okay ትሉታላችሁ። አሁን ይሄ account ምን ሆነ ማለት ነው? ሪሙቭ ሆኗል። አዲስ ይጠይቀናል። አሁን ይሄ logout ብለነዋል። ስለዚህ በዚህ አግባብ ኢሜይላችሁን መዝጋታችሁን እንዳትረሱ ለማለት ያክል ነው። ለዛሬ በዚህ ይበቃኛል። በቀጣይ በአዲስ ፕሮግራም እስከምንገናኝ ሰላም ሁኑ።